ያለውን ውስን ሀብት በአግባቡ ጥቅም መስጠት በሚችልበት ዘዴ መጠቀምና የምርምር ውጤቶችን ገቢራዊ ማድረግ ለጊዜያዊ ችግሮች የመፍትሄ አማራጮችን ለማምጣት ብቻም ሳይሆን ዘላቂ ልማት ለማረጋገጥም ያግዛል። በአገሪቱ በተለያዩ አካባቢዎች የሚገኙ የከፍተኛ ትምህርት ተቋማት ውስጥ ሙከራ ተደርጎባቸው የሚወጡ የህብረተሰቡን ችግሮች ሊፈቱ የሚችሉ ግኝቶችን የመጠቀም ልምድና ባህል በሁሉም የህብረተሰብ ክፍሎች ዘንድ እንዲሰርጽም ተቀናጅቶ መስራትን ይጠይቃል። የወላይታ ሶዶ ግብርና ኮሌጅ የጓሮ አትክልቶችን በቀላሉ ለማልማት የሚያስችለውን የግብርና ቴክኖሎጂን ማስተዋወቅ ጀምሯል።
ሽቅብ ግብርና የከተማ ነዋሪዎች ባላቸው ጠባብ ቦታ ላይ የጓሮ አትክልት ፍላጎታቸውን የሚያሟሉበት ፕሮጀክት ነው። በዋነኝነት የምናመርተው ቆስጣ፣ ሰላጣ፣ ሽንኩርት፣ ቃሪያ፣ ቀይ ስር የመሳሰሉትን ነው የምናመርተው ማለት ነው። እዚህ ጋር እንደምታዩት አንዷን ባሳያችሁ፣ look፣ እቺ አሁን ከአንድ pot ውስጥ የምናሳድጋት ናት ማለት ነው። እንደምታዩት ይሄ PVC ነው፣ የወዳደቀ PVC ዎች ናቸው። ከወሰድን በኋላ ቆርጠን አጥበነው ቀብተን እንደዚህ አሳምረን አትክልቶችን እናመርትባቸዋለን ማለት ነው።
ለአትክልት ልማቱ ስራ ግልጋሎት የሚሰጡ ቁሳቁሶችም የገንዘብ ወጪ የሚደረግባቸው አይደሉም።
እንደምታዩት የሲሚንቶ ሸራ አለ እዚህ ጋር። ይህንን ወስደን እዚህ ሶስት ነገሮች የምንጨምረው አንድ እጅ አሸዋ፣ ሁለት እጅ ፍግና ሶስት እጅ የተፈጥሮ አፈር በመጨመር በመቀላቀል በዚህ ላይ grow እናደርጋለን። በአሁኑ ሰዓት ደግሞ እንደምታውቁት የኑሮ ውድነት ምን ያህል እንዳየለ እናውቃለን። ስለዚህ ያንን የኑሮ ውድነትን በዋነኝነት ለማረጋጋት አትክልቶችን በማምረት እና እንደዚህ በማምረት ጓሯችን በትንሽ በጠባብ ቦታ ላይ በማምረት የአትክልት ፍላጎታችንን የምናሟልበት ዘዴ ነው ማለት ነው።
አካባቢን ሊበክሉ የሚችሉ ቁሳቁሶችን ወደ ብስባሽነት በመቀየርና አትክልቶችን በመትከል አካባቢን ከብክለት የመታደግ ስራዎችም ይሰራባቸዋል።
የሚበሰብሱት ነገሮችን ወደ ኮምፖስትነት እንቀይራለን። ሊበሰብሱ የማይችሉት ነገሮችን ሰብስበን ደግሞ እንደዚህ እንደምታዩት ማለት ነው riser እቃ አፈር መያዣ እቃ በማዘጋጀት የተለያዩ የጓሮ አትክልቶችን እናመርታለን ማለት ነው። ይሄ ሃይላንዱ ቆሻሻ ነው፣ የተጣሉ ነገሮች ናቸው። ከተጣለው ከውድቅዳቂ ነገሮች ነው የምናመርተው እኛ። እነዚህ ሃይላንዶች እንግዲህ እንደምታዩት መንገድ ላይ ይጣላሉ፣ ditch ላይ ይጣላሉ። በዛም የተነሳ ደግሞ ቦዮቹን ቦይ ዘጉና ምንም ውሃ እንዳይተላለፍ ያደርጋሉ። ያ ውሃ ደግሞ ከተማ ላይ ጎርፍ ሆኖ ይመጣና እንስሳቶችን፣ ሰዎችን ይዞ የሚሄድበት ሁኔታዎችን የሚፈጥርበት ሁኔታ አለው።
የሽቅብ ግብርና ሌላኛው ጥቅሙ ሰፊ መሬት መጠቀም ሳያስፈልግ በቤት በረንዳዎች ላይ ጭምር አትክልቶችን በቀላሉ ማልማት ማስቻሉ ነው።
ኮንዶሚኒየም ላይ የሚኖሩ ሰዎች ትንሽ በረንዳ ባላቸው ቦታ ላይ እችን riser ነው የምትባለው። እችን riser በማስቀመጥ ይሄ ሁሉ የምታዩትን አትክልቶችን በቀላሉ ማምረት ይችላል። በጠብታ ውሃ መስኖ በመጠቀም በቀላሉ ውሃ ቆጣቢ የሆነን ቴክኖሎጂ መጠቀም ይችላል ማለት ነው።
ጓሮ አትክልት ልማት ስራ በሁሉም ተቋማት ትኩረት ተሰጥቶት ሊሰራ እንደሚገባም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባ ላይ አስገንዝበዋል።
Inflation መጣ ብለን የጓሮ አትክልት ብለን የጀመርነው ዘመቻ እንዳያችሁ ቤተ መንግስት ብቻ እኮ ከ200 በላይ እናቶች በ15 ቀን በ20 ቀን ይወስዳሉ እኮ እየመጡ ቤተ መንግስት ብቻ። ቸርቹ ቢሰራ፣ high school ቢሰራ፣ መስጊድ ቢሰራ፣ ፓርላማ ቢሰራ፣ ሁሉ ሚኒስቴር ቢሰራ፣ ሁሉ ክፍለ ከተማ ቢሰራ ምን ይመጣላችሁ ደግሞ አስቡ። ሁላችን ብናመርት አዲስ አበባ በጣም ብዙ ሰው ሳይቸገር ሊበላ ይችላል። ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ጎመን፣ ሰላጣ፣ ቆስጣ፣ ቃሪያ በየቦታው መታየት አለበት።